በዚህ እውነትማ በፍቅር ካላከነፍኩት ሞቻለሁ። ያችን ምስጢነሽ ሚስቱን አስቼ እጄ ነው የማስገባው።
አዎ ይኸው አሁን ገና ቤት ገባሁ። አትቆይማ ትመጫለሽ። እሺ እሺ፣ በቃ የእኔ ፍቅር እጠብቅሻለሁ። እሺ። ቅድስት፣ ምን አይነት ውበት ነው! ችናው ማን ነው ሰራተኛ ነች ቢባል የሚያምነው? አረ አማን ተረጋጋ። እግሮቿ ቆይ እንዴት አባታቸው ነው የሚያምሩት!
እንዴት ዋልክ? አስደነገጥኩ እንዴ? በጣም ይቅርታ። ይመጣል መሰለኝ ነበር።
እንደውም እኔ ነበርኩ ይቅርታ መጠየቅ የነበረብኝ። ሳላንኳኳ መግባቴ ልክ አላደረኩም።
ችግር የለውም። ምሳ ላቅርብ ወይስ?
ማርቲ እየመጣች ነው። ቆይ እሷ ልጠብቃትና ከእሷ ጋር እንበላለን። ባይሆን ከበላው በኋላ ምሰራው ስራ ስላለ ለእሱ ሻይ አዘጋጅልኝ። ኧረ በለው ምን አይነት ፈተና ነው! አማን ባለ ትዳር ነው። እንዴ ትዳሬ ላይማ
አማን ብታይ ትናንት እንዴት እንዳፈርኩ።
ምን ነው? ለምንድን ነው?
የለበሱት ልብስ በጣም የሚገርም ነው። የእኔ ግን በቃ ከሁሉም የወረደ ነው።
ታዲያ አንቺን የሚመጥን ልብስ አትገዥም እንዴ?
ብር የለኝም፣ እንድትሰጠኝ እፈልጋለሁ።
ምን ማለት ነው? ገና እኮ 2 ቀኑ ነው ብር ከሰጠሁሽ።
ጨረስኩታ። ደግሞ ከሰጠኸኝ ዝም ብለህ መስጠት ነው እንጂ አትጨቃጨቀኝ።
እሺ እሺ፣ በቃ እሰጥሻለሁ፣ አታኩርፊ።
ምን ይገትርሻል? ቶሎ አቅርበሽ አትሄጂም? ምን አህያ ናት?
ማርቲ ምን ሆነሽ ነው? ሰው እንደዚህ አትናገር እንጂ። የባለፈውም ሰራተኛ በስድብሽ ተማራ ነው የወጣችሁ ታውቂያለሽ።
ከመጀመሪያው ነው አንተ የሰራተኛ ጠበቃ የሆንከው። እንዲህ እያልክ የልብ የልብ አትስጣቸው። በል እኔ ደክሞኛል፣ ረፍት ላድርግ።
እሺ እኔም ጨርሼ እመጣለሁ።
አንጠጣም እንዴ ሻይ?
እየጠጣሁ ነው።
ምን አልተመቸህም?
አረ ተመችቶኛል፣ እየጠጣሁ ነው።
Hello፣ ወይ የኔ ፍቅር፣ እኔ ራሱ እንዴት እንደናፈከኝ። ትናንትና ቀን ሙሉ አብሬ ውዬ ራሱ ቤት ስገባ አንተን እያሰብኩ እንዴት ልተኛ። እውነት የኔ ውድ እንዴት እንደማፈቅርህ እኮ። ታዲያ ምን ችግር አለው? ባሌን ለልብስ ብዬ የተቀበልኩት ብር አለ፣ እሱን እሰጥሃለሁ። ከአንተ የሚበልጥብኝ ነገር እንደው የለም። እና ዛሬ አብረን አንውልም? አዎ ስራ አልገባም። በቃ ለባብሼ እመጣለሁ።
እሺ እሺ፣ የኔ ፍቅር ቻው።
Hello፣ ብታይ ጓደኛዬ ዛሬ ምን እንደሰማሁኝ። እዛ የምሰራበት ቤት አለ አይደል? ብታይ ሴትዮዋ በባሏ ላይ ትማግጥበታለች። እሱ ደግሞ ብታይ በጣም ጥሩ ሰው ነው። ጭራሽ ገንዘቡን ሁሉ እየወሰደች ለሌላ ወንድ ነው የምትሰጠው። በደንብ ነው የሰማኝ። በቃ በቃ፣ እሺ፣ ቻው ቻው። መታል እንዲ አላየሁም ነበረ። ይቅርታ።
ኧረ ችግር የለውም።
ተይ እንዴት እንደደከመኝ በኢየሱስ። እንዴት ነህ ፍቅር? ምን ሆነሃል? ደህና አይደለም እንዴ?
አለሁ። ዛሬ ደግሞ ስራ አልገባሽም?
አዎ ዛሬ ስራ አልገባሁም።
የት ውለሽ ነው የመጣሽው?
የጓደኛዬ ዘመድ ከውጭ መጥቶ እሱን ለመጠየቅ ሄጄ ነው የመጣሁት።
ኧረ እና ሰላም ገቡ?
አዎ ሰላም ነው። ስራ የለም እንዴ ዛሬ?
ትንሽ አመም ስላደረገኝ ዛሬ አልሄድም። እንደውም ምንም አላሰኘኝም።
Hello፣ ብታይ ጓደኛዬ ዛሬ በጣም ነው ደስ ያለኝ። አዎ በጣም ጥሩ ጊዜ ነው ያሳለፍነው። አሞት የነበረው ሰውዬ ጭራሽ ተሽሎት ጓደኛው ጋር ሄዷል። ወይኔ እቺ ሴጣን ሴትዮ አሁን ነው መምጫዋ። በቃ በኋላ እደውልልሻለሁ። እሺ እሺ፣ ቻው።
ወይዬ አሁን ገና ቤት ገባሁ። እኔማ ካንተ ጋር ውዬ ካንተ ጋር ባድር እንዴት ደስ እንደሚለኝ። ቤቱ ራሱ እኮ እንዴት እንደሚያስጠላኝ። ነገማ እንገናኛለን። እሺ የኔ ፍቅር በቃ ነገ። እሺ እሺ እሺ፣ ቻው። ቅድስት ቅድስት፣ ቤቱ ምንድን ነው የመሰለው? ቤቱን አይተሽዋል? ቆይ ምን እየሰራሽ ነው የምትይው? ሆድሽን ለመብላት ነው እንደ የመጣሽው? በይ አሁን ቶሎ ይስተካከል። ምን ትመስላለች? ገረድ።
የኔና የማርታ ነገር ማብቂያ ናፍቆኛል። እንዴት ብዬ እንደምፈታት ግራ ገብቶኛል።
እንዴት ብዬ እንደምፈታት ነው ያልከው? እሷ እኮ ቆየሽ ከፈታች።
ማለት እንዴት?
ይህን ቪዲዮ ነው።
ምን ላድርግ ታዲያ? ምን ትመክረኛለሽ?
በጣም ቀላል ነው። ለምሳሌ ነገ እሑድ ነው። ሁለታችሁ በቤት ስለሆነ የምትውሉት በእኔ ምክንያት መጣላታችሁ አይቀርም። ስለዚህ ይህን ቪዲዮ ታሳያታለህ። አላምን ካለች ራስህ ከቤት ጎትተህ ታስወጣታለህ። ከዛ ደብዳቤውን ትሰጣታለህ።
የምንድን
እሱን ከፍቺ በኋላ ነው የምነግርህ። ቅድስት፣ አንቺ ቅድስት፣ ምን እዛ ውስጥ ይቀረቅርሻል? መተሽ እዚህ ቡና ምናምን አታፈይም? ምን ትመስላለች? ይሆንሽ ገረድ።
ምንድን ነው የሚያስጮሽ? ቀስ ብለሽ አታዣትም እንዴ?
ከመቼ ጀምሮ ነው ደግሞ ለሰራተኛ ጠበቃ የሆንከው? ወይስ ሌላ ነገር አላት?
እኔ እንዳንቺ አይደለሁም የኔ እናት። ሌባ እናት ልጇን አታምንም አይደል የሚባለው ድሮ።
እኔ ከሌላ ወንድ ጋር ትሆናለች ብለህ አስበህ ነው?
እኔም አምንሽ ነበር። ከአንቺ ውጪ ሌላ ሴት አልፈልግም ነበር። ከዛሬ ነገ ትሻሻያለሽ ብዬ ነበር እስካሁን የጠበኩሽ። አንቺ ግን ተመልከች፣ ተመልከች ይሄን ቪዲዮ፣ ጉድሽ ነው።
እንደውም ከዛሬ ጀምሮ ከአንተ ጋር መኖር አልፈልግም።
ኧረ ነይ ነይ፣ እንደዛ ከሆነ ለወደፊት ህይወትሽ ይጠቅምሻል። ወይኔ አማን።
ይህን ደብዳቤ ስታነቢ እኔ ውድ ባልሽን ቀምቼሽ፣ አንቺ ደግሞ መንገድ ላይ እየኳተንሽ ነው። ታስታውሻለሽ? የዛሬ 5 ዓመት በአማን ፍቅር ወድቄ ለአማን ፍቅሬ ለመግለጽ ስሞክር አንቺ በመሀል እየገባሽ ህይወቴን ስትበጠብጩ እና አማንን ለገንዘብ ብለሽ ስትቀርቢ የተሰማኝ ስሜት መቼም አልረሳውም። አሁን ደግሞ ተራው ያንቺ ነው። ያመመኝን የአመታት ህመም አንቺ በደንብ ይሰማሻል ብዬ አስባለሁ። ደግሞ አማንን ገንዘቡንም ስሜቱንም ከምትጎጁ ሴት ነው ያራኩት። ካደረግሽው መጥፎ ነገር ተምረሽ የተሻልሽና አስተዋይ ሴት እንደምትሆኝ አልጠራጠርም። መልካሙ እንዲሆንልሽ እመኛለሁ። እንዴት እንደኮራሁብህ ዛሬ። አሁን ስለ ደብዳቤውም ሌሎቹ ነገሮችንም ማወቅ ያለብህ ሰዓት ነው።
እንኳንም ተበቀልሻት። እንደዚህ ካልሆነች ልጅ በምንም አትስተካከልም።
እና አሁን አሰብክ? ታገባኛለህ?
ቀላል።